It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
አርሰናል የምርጡን ተጫዋች ዝውውር በ48 ሰዓት ውስጥ ያጠናቅቃል ተብሎ እየተጠበቀ ይገኛል። ይህንን ዝውውር ሲያሳካ አርሰናል በዚህ ክረምት የተጫዋቾች የዝውውር መስኮት ያስፈረማቸውን ተጫዋቾች ብዛት ስምንት ያደርሳል ማለት ነው። የዘንድሮ አርሰናል ይለያል። ጉዳዩን በዝርዝር የምናየው ይሆናል። በማንቸስተር ዩናይትድ ቤት በ international break ኡ ወቅት ትልቅ ለውጥ ይኖራል ተብሎ ይጠበቃል ይላሉ ሩበን አሞሪም። እንደዚሁም የማንቸስተር ዩናይትድ የስራ ኃላፊዎች ሰር ጂም ራትክሊፍን ጨምሮ ውሳኔ እንዲያሳልፉ እየተጠበቀ ነው። በዝርዝር ሀሳቡን ትሰሙታላችሁ። ቶተንሃም ሆትስፐርስ የአንድን ተጫዋች ዝውውር ለማጠናቀቅ ተግቶ እየሰራ እየተሳካለትም ነው። ከተጫዋቾች ዝውውር ጋር በተያያዘ የመነጠቅ ጉዳይ ላይ ስሙ የሚነሳው ቶተንሃም አሁን ደግሞ በተራው ነጣቂ ሆኖ መጥቷል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። የቶተንሃም ሆትስፐርስን ጉዳይ እናስቀድማለን። ቶተንሃም ሆትስፐርስ በዚህ ክረምት የተለያዩ ተጫዋቾችን የራሱ ለማድረግ ሲሰራ ሲለፋ የቆየ ነገር ግን ከስኬት አንጻር ብዙ አልተሳካለትም። የሚፈልጋቸው ተጫዋቾች ምርጫቸው ሌላ ክለብን መቀላቀል ይሆናል። አንዳንድ ጊዜ ደግሞ ዳር ሊያደርሰው ነው፣ ሊጨርስ ነው ተብሎ ሁሉንም ስምምነት ከፈጸመ በኋላ ቶተንሃምን ሊቀላቀል ያለውን ተጫዋች ድንገት እንደ አርሰናል አይነት ክለቦች እንፈልጋለን ሲሉ ተጫዋቾቹ ሀሳባቸውን ይቀይሩና የቶተንሃም መሆናቸውን ትተው አርሰናልን ይቀላቀላሉ። ስለ ኢብሪቼ ኢዜ እያወራን እንደሆነ ትረዱታላችሁ ብዬ ተስፋ አደርጋለሁ። ስለዚህ አሰልጣኝ ቶማስ ፍራንክ በቶተንሃም በጣም ጥሩ ቡድንን እየገነቡ የቶተንሃምን ተፎካካሪነት እያሳደጉ ነው የሚገኙት። ነገር ግን እነ ዳንኤል ሌቪ ከዚህ በላይ ቡድኑን ለማጠናከር ብናግዘው የተሻለ ውጤት ሊመጣ ይችላል ብለው ያምናሉ። በሌላ በኩል ቶማስ ፍራንክ ደግሞ demand አላቸው፣ ጥያቄ አላቸው። እንዲህ ያሉ ተጫዋቾች ወደ ቡድኑ እንዲቀላቀሉ ፈልጋለሁ ይላሉ። ስለዚህ ቶተንሃም ሆትስፐርስ ወደ ሰሜን ለንደን እንዲያቀኑ ከሚፈልጋቸው ተጫዋቾች መካከል አንዱ በጣም ለረጅም ጊዜ የቼልሲ ተጫዋች መሆኑ አይቀርም ብለን ስናነሳ የነበረው፣ ቼልሲ ይህንን ተጫዋች ለማስፈረም ስምምነት ላይ ደርሷል፣ በክለቡ በኩል የሚጠየቀውን ጥያቄ ለመፈጸም ቼልሲ ፈቃደኛ ነው ስንለው የነበረው ዣቪ ሲሞንስ አሁን የቶተንሃም ተጫዋች ሊሆን ከበጣም በጣም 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 ተቃርቧል፣ ጫፍ ላይ ደርሷል። የዚህ ተጫዋች ዝውውር ወደ ቶተንሃም እንዲጠናቀቅም የክለቡ ባለስልጣናት ለተጫዋቹ ወደ ሰሜን ለንደን ጉዞ እንዲያደርግ ፈቃድ ሰጥተውታል ነው። የሚገርመው ነገር ቶተንሃም ሆትስፐርስ ዣቪ ሲሞንስን በተመለከተ ለክለቡ ጥያቄ ማቅረብ የጀመረው ለአርቢ ላይፕሲች ዛሬ ከሰዓት ነው። ዛሬ ከሰዓት ጥያቄውን አቀረበ። አርቢ ላይፕሲች ይህንን ተጫዋች መውሰድ የሚፈልግ ሊከፍል ይገባል ብሎ ያስቀምጠው የዋጋ መጠን አለ። ቶተንሃም ለመክፈል ያቀረበው ከክለቡ ማለትም ከአርቢ ላይፕሲች ጥያቄ ጋር በጣም ተቀራራቢ ሆኖ ተገኝቷል። 60 ሚሊየን ፓውንድ ነው ለዣቪ ሲሞንስ ዝውውር ቶተንሃም ልክፈል እያለ ያለው። እንግዲህ የስካይ ስፖርት ጋዜጠኛ የሆነው ፍሎሪየን ፕሌተንበርግ በኤክስ ወይም ደግሞ በቀድሞ ትዊተር ላይ እንዳስቀመጠው ቶተንሃም ሆትስፐርስ አሁን officially ልነግራችሁ የምችለው የዚህን ተጫዋች ዝውውር በማጠናቀቅ ረገድ ከሁሉም ክለቦች የበለጠውን ቦታ ወስዷል፣ ቅድሚያውን እያገኘ ነው የሚገኘው። ስለዚህ ለዣቪ ሲሞንስ የቀረበውን ጥያቄ በተወሰነ ደረጃ በጣም አነስተኛ በሚባል የገንዘብ መጠን ከአርቢ ላይፕሲች ጥያቄ ያነሰ ነው ቢባልም ግን ደግሞ በጣም ተቀራራቢ መሆኑን ጋዜጠኛው አብሮ አስቀምጦታል። 70 ሚሊዮን ዩሮ ወይም 60 ሚሊዮን ፓውንድ እምቢ የሚለው ዋጋ አይደለም አርቢ ላይፕሲች ተብሏል። እንግዲህ አርቢ ላይፕሲች ባለፈው የውድድር ዓመት በተመዘገበ ውጤት ዘንድሮ በአውሮፓ ቻምፒዮንስ ሊግ ላይ ተሳታፊ አይደለም። ስለዚህ ይሄ ክለብ ተሳታፊ ካልሆነ ተጫዋቾቹን እየሸኘ የተወሰነ ገንዘብ ማግኘት ይፈልጋል። የተጫዋቾቹን በአውሮፓ ቻምፒዮንስ ሊግ የመጫወት ፍላጎትም ለማክበር ይገደዳል ነው የተባለው። ስለዚህ ቼልሲ ከተወሰነ ጊዜ በኋላ በዣቪ ሲሞንስ ዝውውር ዙሪያ ፍላጎቱን እያቀነሰ፣ ፍላጎቱን እያደበዘዘ መጥቷል። Official የሆነ offer ለአርቢ ላይፕሲጅ አላቀረበም ነው የሚለው ይሄ ጋዜጠኛ። ስለዚህ አሁን ቼልሲ ከቶተንሃም ጋር ግብግብ የሚገጥምበት፣ እንደገና ነቅቶ ወደ ገበያው የሚመለስበትና ዣቪ ሲሞንስን ራሴ ወስደዋለሁ የሚል ግርግር የሚፈጥርበት እድል የለም ብለው ነው ጋዜጠኞቹ ያስቀመጡት። ስለዚህ ቶተንሃም ሆትስፐርስ ይሄንን ተጫዋች የሚያገኝ ከሆነ ለቶማስ ፍራንክ የ playmaking ቦታ ላይ የሚጫወት ተጫዋችን በጣም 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 ስለሚፈልጉ፣ ያ ደግሞ ቶተንሃምን በደንብ ያሻሽለዋል ብለው ስለሚያምኑ የዣቪ ሲሞንስ ዝውውር ለአሰልጣኝ ቶማስ ፍራንክ በእጅጉ የሚያስደስት ይሆናል ተብሎ ነው የሚጠበቀው። ሞርጋን ጊብስ ዋይትን ለማስፈረም ጥረት አድርጎ ነበረ። እንደውም ለተጫዋቹ የውል ማፍረሻ ሂሳቡን እከፍላለሁ የሚል ፈቃደኝነትም ጭምር ነበረ። ነገር ግን ኖቲንግሃም ፎረስት ምን ሲደረግ አለ፣ ያለ እኔ ፈቃድ ነው ተጫዋቹን ያነጋገራችሁት፣ እከሳለሁ፣ እንደዚህ ያሉ ድርጊቶችን በሙሉ ልታገስ አልችልም ምናምን አለ። በኋላ በጣም በሚገርም ፍጥነት ተጫዋቹ ከኖቲንግሃም ፎረስት ጋር ውሉን አራዘመ ተባለ። እንደውም የኖቲንግሃም ፎረስቱ ባለቤት ይሄ ልጅ ለኖቲንግሃም ፎረስት ያለውን ፍቅር ያየንበትን ውሳኔ ነው የወሰነው የሚል አስተያየትን ሰጡ። ስለዚህ ኖቲንግሃም ፎረስት እና ቶተንሃም በዚህ ዝውውር ዙሪያ ሳይግባቡ ቀሩ። ልጁ ከኖቲንግሃም ጋር አብሮ የሚቀጥልበትን የውል ማራዘም ውሳኔ ወሰነ። ከክሪስታል ፓላስ ኢብሪቼ ኢዜን ለመውሰድ ያደረገውም ጥረት አርሰናል እንዴት ጣልቃ ገብቶ እንደነጠቀው ሁላችንም የምናስታውስ ነው። ስለዚህ በ playmaker ቦታ ላይ የሚጫወት ተጫዋችን የሚፈልጉት ቶማስ ፍራንክ አሁን ግን ያለምንም ስጋት ዣቪ ሲሞንስን ሊያስፈርሙ የሚችሉበት እድል በጣም እጅግ በጣም ሰፍቷል ተብሏል። እንግዲህ ይሄ ተጫዋች August 2023 ላይ መጀመሪያ እኮ በነገራችን ላይ ወደ አርቢ ላይፕሲች ሄደው በውሰት ነው። 1 ዓመት ከ6 ወር የውሰት አገልግሎትን ሰጥቷል። ባለፈው ጥር ነው በቋሚነት ተጫዋቹን ያስፈረሙት። አሁን ደግሞ ይህንን ተጫዋች እስከ 60 ሚሊዮን ፓውንድ ተቀብለው ሊሸጡና በዝውውሩ ትልቅ ትርፍ ሊያገኙ እየተዘጋጁ የሚገኙት። ስለዚህ የዣቪ ሲሞንስ ወደ ቶተንሃም መቀላቀል ጫፍ የደረሰ፣ በክለቡ ባለስልጣናትም ጉዞ ወደ ሰሜን ለንደን ማድረግ ትችላለህ ተብሎ ፈቃድ የተሰጠው ተጫዋች ሆኗል ለማለት ነው። ወደ ሁለተኛው ጉዳይ ስንሄድ የምናገኘው ማንቸስተር ዩናይትድን ነው። ማንቸስተር ዩናይትድ ትላንትና በካራባው ካፕ የሁለተኛው ዙር ውድድር ተሸንፎ ከውድድሩ ውጪ ሆኗል። የተሸነፈው በማን ነው ስንል አራተኛ ዲቪዚዮን ላይ በሚጫወት ቡድን ነው። ማንቸስተር ዩናይትድ እንዲህ ያለውን የደጋፊዎቹን አንገት ያስደፋ፣ የደጋፊዎቹን ልብ በሐዘን የሰበረ፣ የሚያሸማቀቅ ተብሎ እየተገለጸ ያለውን ሽንፈት ማስተናገዱን ተከትሎ ዛሬ ከሰዓት በኋላ international ሚዲያው በሙሉ ማለት ይቻላል ዋነኛ ትኩረቱ የማንቸስተር ዩናይትድን ጉዳይ በተመለከተ ሀሳቦችን፣ ትንታኔዎችን ማቅረብ ነው። በተለያዩ አቅጣጫዎች የተለያዩ ሀሳቦች ይነሳሉ። አንዳንዶቹ ማንቸስተር ዩናይትድ እንዴት እዚህ ደረጃ ሊደርስ ቻለ የሚለውን ከዚህ በፊት ከሰር አሌክስ ፈርጉሰን ማንቸስተር ዩናይትድን መልቀቅ በኋላ በተደጋጋሚ በተለያየ ወቅት ይነሳ የነበረውን ጥያቄ ዳግም እያነሱት ይገኛሉ። በሌላ በኩል ደግሞ የሩበን አሞሪም ቀጣይ ዕጣ ፈንታ ምንድን ነው የሚሆነው? እውነት ማንቸስተር ዩናይትድ ከሩበን አሞሪም ጋር አብሮ ይቀጥላል ወይ? ደግሞ ሌሎች ይነሱና ሰር ጂም ራትክሊፍ፣ ኦማር በራዳ አይነት የማንቸስተር ዩናይትድ ትልቅ ውሳኔ የመወሰን ኃላፊነት ያለባቸው ሰዎች በቀጣዮቹ ቀናት የሚወስኑት ውሳኔ እንዳለ አውቀናል፣ ተረድተናል ብለው ያንንም በተመለከተ ሀሳባቸውን ይሰጣሉ። ደግሞ ሌሎች ግን ደግሞ በጣም ብዙዎች የትላንትናውን ሽንፈት ተከትሎ ሩበን አሞሪም በጋዜጣዊ መግለጫ ወቅት የተናገራቸውን ነገሮች እንዴት እንረዳቸው የሚለውን አንኳር ሀሳብ ይዘው ለአንባቢዎቻቸው ጽሁፎቻቸውን ይፋ እያደረጉ ይገኛሉ። በእርግጥ መጨረሻ ላይ ያነሳነው ነገር እኛም ስንለው የነበረ ነው። የትላንትናውን ጨዋታ እና የጨዋታውን ውጤት ተከትሎ አሰልጣኝ ሩበን አሞሪም የተናገረው ነገር አለ። ይሄንን ነገር ስካይ ስፖርትስ የሚተረጉምበት መንገድና ዚ አትሌቲክ የሚተረጉምበት መንገድ፣ ቢቢሲ የሚተረጉምበት መንገድና እኛም ብንሆን የምንረዳበት መንገድ እንዲለያይ አድርጎ ነው ሩበን አሞሪም የተናገረው። ምክንያቱም subjective ነው፣ ለትርጉም ክፍት የሆነ ሀሳብ ነው የሰጠው። እኔ ግን The Athletic ላይ የተሰጠውን ትርጓሜ ከሚጋሩት መካከል ነኝ። እኔ በግሌ እንደዛ ነው የምረዳው። የትኛው ነው ለትርጉም ክፍት የሆነው፣ በትርጉም ሚዲያዎቹን ያለያየው የትኛው የሰውየው ንግግር ነው የሚለውን ነገር ከግምቱ ስናስገባ ቃል በቃል ሩበን አሞሪም የተናገረውን ነገር በማስቀመጥ መጀመር ይኖርብናል። እንግዲህ ሩበን አሞሪም ትላንትና ሽንፈቱ ከመጣ በኋላ የተናገረው የመጀመሪያው ነገር የማንቸስተር ዩናይትድ ተጫዋቾች ያስተላለፉት መልእክት እንዳለ ይህንን ለዩናይትድ ኪንግደም broadcaster ለITV ነው የተናገረው። ልብ ብላችሁ አዳምጡት። "I think the players spoke really loudly" አለ። ተጫዋቾቹ በግልጽ እና ሁሉም ሰው ሊረዳው በሚችል መንገድ ትናንትና መልእክት እንዳስተላለፉ ነው የምረዳው። ምንድን ነው የሚፈልጉት የሚለውን ነገር በተመለከተ ይላል። ምክንያቱም "I think the players spoke really loudly about what they want today"፣ ምን እንደሚፈልጉ፣ ምን እንዲሆን እንደሚመኙ በተመለከተ ግልጽ የሆነ መልእክት ዛሬ አስተላልፈዋል ይልና "something has to change" ይላል። የሆነ ነገር መለወጥ አለበት፣ ማንቸስተር ዩናይትድ ቤት ውስጥ የሆነ ለውጥ መምጣት አለበት የሚለውን አነሳ። And you are not going to change 22 players again፣ 22 ተጫዋቾችን አይደለም ልትቀይር የምትችለው እና አሁን ያለውን ነገር face ማድረግ በጣም ከባድ፣ በጣም አስቸጋሪ ነው ይላል። ስለዚህ we move to the next game፣ የሚቀጥለው ጨዋታ ላይ የተሻለን ለመሆን ጥረት እናደርጋለን ወይም ወደዛኛው ጨዋታ ትኩረት እናደርጋለን። Then we have time to decide things ነው የሚለው። ከዛ በኋላ ጊዜ ይኖረናል ጉዳዮችን፣ ነገሮችን በተመለከተ ውሳኔ ለማስተላለፍ። አሁን ይሄንን እናንተ እንዴት ነው የምትረዱት? ምንድን ነው በዚህ ንግግር ውስጥ አሞሪም ማስተላለፍ የፈለገው ነገር ብላችሁ ትወስዳላችሁ? ይሄ የእናንተ አረዳድ ከኔ አረዳድ፣ የእኔ አረዳድ ከ The Athletic አረዳድ፣ ከስካይ ስፖርትስ አረዳድ ሊለያይ ይችላል። ምክንያቱም እንደየአረዳዳችን እንደየአወሳሰዳችን የአንዳችን ትርጉም ከሌላችን ሊለያይ ስለሚችል ነው። አሁን መሰረታዊ ልንለያይ የማንችልባቸው ነገሮች መካከል አንደኛው የሚቀጥለውን ጨዋታ እንጫወትና ከዛ በኋላ ውሳኔ ለመወሰን ጊዜ ይኖረናል የሚል ነገር አንስቷል። ምን ማለት ነው? የሚቀጥለው ጨዋታ ቅዳሜ ነው። ከማን? ከበርንሌ ጋር። የት? ኦልትራፎርድ ላይ። ከዛ በኋላ ምንድን ነው ያለው ስንል ወደ 2 ሳምንት አካባቢ break አለ። International break ነው። የብሔራዊ ቡድን ጨዋታ ይደረጋል። ያንን international break ኡን ለትልቅ ውሳኔ ሊጠቀምበት ማቀዱን፣ ትልቅ ውሳኔ የሚወሰንበት ጊዜ ይሆናል ብሎ እንደሚያምን ነው እየተናገረ ያለው። እዚህ ላይ ምንም የትርጉም ልዩነት ሊኖረን አይችልም። ምክንያቱም የቀጣዩን ጨዋታ እንጫወታለን፣ ከዛ በኋላ ለውሳኔ ጊዜ ይኖረናል አለ። International break ኡ ላይ ወይ እሱ ራሱ የሚወስነው ውሳኔ አለ፣ ወይ እነ ኦማር በራዳ የሚወስኑት ውሳኔ አለ፣ ወይ ሰር ጂም ራትክሊፍ የሚወስኑት ውሳኔ ይኖረናል ብለን እንድንጠብቅ ነው አሞሪም እያስረዳ ያለው። ይሄንን በእርግጠኝነት መናገር እንችላለን። አሁን ልንለያይ የምንችለው የቱ ጋ ነው የተባለ እንደሆነ ተጫዋቾቹ ግልጽ የሆነ መልእክት ምን እንደሚፈልጉ በተግባር አሳይተዋል የሚለው ነው። የተጫዋቾቹ መልእክት ምንድን ነው ለአሞሪም? አሞሪም ለምን ይሄንን አለ? ምን ገብቶት ነው? ተጫዋቾቹ ለሱ እየታዘዙ እንዳልሆነ ተሰምቶት ነው? ይህንን በሚናገርበት ጊዜ የማንቸስተር ዩናይትድ ተጫዋቾች የእሱን የጨዋታ ታክቲክ በቃ እንዳልፈለጉት፣ እንዳልወደዱት ያሳዩበት ነው ሊለን የፈለገው ምንድን ነው? አሞሪም የተረዳው ለምን ይህንን ንግግር እዚህ ውስጥ አመጣው? በነገራችን ላይ ጋዜጠኛው እኮ ጠይቆታል። ምን ልትል ነው የፈለግከው? ተጫዋቾቹ ፈቃደኛ አይደሉም፣ አንተ በታክቲኩ ደስተኛ አይደሉም። ምንድን ነው ልትለን የፈለግከው? ተጫዋቾቹ ግልጽ የሆነ መልእክት አስተላልፈዋል ስትል ምን ማለትህ ነው ሲባል ተቀይሶ ስለሌላ ነገር ነው ያወራው ሩበን አሞሪም። ግን እቺ ንግግር ውስጥ ቁልፍ የሆነ ሀሳብ አለ። ተጫዋቾቹ loudly ማስተላለፍ የፈለጉት ምን እንደሚፈልጉ በተግባር አሳይተዋል ሲል ምንድን ነው የፈለጉት? የአሞሪምን መባረር? ምንድን ነው የፈለጉት? የታክቲክ ለውጥ እንዲደረግ እና የሚመቻቸው ሌላ ያጨዋወት መንገድ ኖሮ እሱ ተግባራዊ እንዲደረግ ምንድን ነው አሞሪም ሊናገር የፈለገው ነገር ነው? ሁለተኛው The Athletic ላይ የተገለጸ አንድ በጣም ቆንጆ ነገር አለ። አሜሪካን ሀገር ነበረ ማንቸስተር ዩናይትድ pre-season ኑን ሲያሳልፍ የነበረው እና በአሜሪካን ሀገር የነበረው ቆይታ ላይ አሞሪም አንድ ሀሳብ አንስቶ ነበር። እንግዲህ ሁላችንም የምናስታውሰው 2024/25 ለማንቸስተር ዩናይትድ እጅግ በጣም አስቸጋሪ የሚባል የውድድር ዓመት ነበር። ማንቸስተር ዩናይትድ ያለ ልማዱ፣ ያለ ክብሩ ወደ ታች ዝቅ እንዲል የተደረገበት፣ የተገደደበት የውድድር ዓመት ነው።
እና ያንን የውድድር ዓመት ማንቸስተር ዩናይትድ 44 ጎል ብቻ ያገባ፣ 42 ነጥብ ብቻ የሰበሰበ፣ በደረጃ ሰንጠረዡ 15ኛ ደረጃን ይዞ ያጠናቀቀ፣ እንደገና ደግሞ በግብዳ የጨረሰ፣ በጣም ብዙ የተበላሹ ታሪኮች የተመዘገቡበት ነው። እናም አሞሪም ቺካጎ ላይ ምን ብሎ ለጋዜጠኞች ተናግረዋል? በዛ በ2024/25 የውድድር ዓመት ብዙ ጊዜ ከማንቸስተር ዩናይትድ ጋር ያለኝን ቆይታ ስለማቋረጥ አስቤ ነበር ብሎ ተናግረዋል ይላል። አሁን ይህንን ያሰበ ሰውዬ ከማንቸስተር ዩናይትድ ጋር አብሮ ቀጥሎ ማንቸስተር ዩናይትድ በተጫዋቾች ዝውውር በሚችለው መጠን አግዞት፣ ነገር ግን አራተኛ ዲቪዚዮን ላይ በሚወዳደር ክለብ ተሸንፎ ከካራባኦ ካፕ እየወጣ አሁንም በድጋሚ ከማንቸስተር ዩናይትድ ጋር ስለመለያየት አላሰበም ብሎ ማሰብ የአትሌቲኮች ከበዳቸው። ያኔ በተከታታይ እየተሸነፈ፣ ቡድኑ እየተቸገረ፣ ደጋፊዎቹ እየከፋቸው ከሜዳ እየወጡ በቃ መቋቋም አልቻልኩም ነው። ስለዚህ ይህንን ኃላፊነት አስረክቤ ሌላ ሰው ይሞክረው ብሎ የመሄድ ነገር በሐሳቡ ተመላልሶበታል። ይህንን የሚናገረው አሞሪም አሁንስ ነው። ከ international break ኡ ወቅት የሚወሰን ውሳኔ ይኖረናል። የቅዳሜውን ጨዋታ እንጫወትና ከዛ በኋላ ለትልቅ ውሳኔ ጊዜ ይኖረናል ሲል አይብቃኝ ሊል ነው ተብሎ ነው የተረዳው። የአትሌቲኮች የተረዱት እሱን ነው። ለዛም ነው ሩበን አሞሪም በማንቸስተር ዩናይትድ ቆይታው ላይ ትልቅ ጥርጣሬን የሚፈጥር ሀሳብ ተናገረ ከትላንትናው አሳፋሪ ሽንፈት በኋላ ብለው ርዕስ ሰጥተው ዝርዝር ትንታኔን በጉዳዩ ዙሪያ እያቀረቡ የሚገኙት። ስለዚህ ምናልባት የትላንትናውን ጨዋታ ሲያሸንፉ የነበሩት የግሪምስቢ ደጋፊዎች አሞሪምን አፍንጫው ድረስ ሄደው ሲናገሩት የነበረው ጠዋት ትባረራታለህ፣ ጠዋት የማንቸስተር ዩናይትድ አሰልጣኝ እንደማትሆን በእርግጠኝነት እንነግርሃለን እያሉ ይዘፍኑበት ነበር፣ ያዜሙበት ነበር። ይሄ የተለመደ ነው። ጠዋት ትባረራላችሁ፣ እንደዚህ ይሆናል ይላል ባለድል የሆነው ክለብ። ነገር ግን የማንቸስተር ዩናይትድ ተጫዋቾች፣ የማንቸስተር ዩናይትድ አሰልጣኝ እንዲህ ያለውን ስሜት ለማስተናገድ የተገደዱበት ምሽት ሆኖ ነው ያለፈው ትላንትና። ከባድ ነው ለማንቸስተር ዩናይትድ ደጋፊ፣ I think ከባድ ነው ለማንቸስተር ዩናይትድ አሰልጣኝ ለሩበን አሞሪም ቢሆን። እንግዲህ እነ ኦማር በራዳ ትላንትና በዚህ ጨዋታ በተደረገበት ስቴዲየም ውስጥ አልተገኙም። እንግዲህ ዊሎክስ ናቸው ትላንት ብቸኛው በዳይሬክተሮች box ላይ ሆነው የማንቸስተር ዩናይትድን አሳፋሪ ሽንፈት ሲያዩ የነበሩት የክለቡ ባለስልጣን። እንግዲህ ኦማር በራዳ ማንቸስተር ሲቲ ቤት ያገለግል የነበረ፣ ማንቸስተር ዩናይትድ ቤት ውስጥ CEO ሆኖ ሲመጣ ማንቸስተር ዩናይትድንና የዩናይትድን ታላቅነት ለመመለስ እሰራለሁ ያለ ነው። ዊሎክስም በነገራችን ላይ ማንቸስተር ሲቲ ቤት አገልግሎት ይሰጡ የነበሩ ባለሙያ ናቸው። ስለዚህ ማንቸስተር ዩናይትድ ቤት ለውጥ እናመጣለን ብለው የሚያደርጉት ጥረት እስካሁን ድረስ የተሻለ ተስፋ፣ የተሻለ ተጨባጭ ለውጥ ከማምጣት ይልቅ የችግሮች መባባስ፣ የነገሮች እየባሰ እየባሰ መሄድ ነው የታየው ነው። በነገራችን ላይ ለስካይ ስፖርትስ እና ለማን ዩናይትድ ቲቪ እንደተናገረው ደግሞ ሩበን አሞሪም ያው ማንቸስተር ዩናይትድ ቤት ውስጥ ለውጥ ያስፈልጋል፣ ተጫዋቾቹ ጋር በተመለከተ መደረግ ያለባቸው ነገሮች በሙሉ ይደረጋል። እኔ ግን አሁን ምንም ልናገር የምፈልገው ነገር የለኝም። በቃ ትልቅ የሆነ ችግር ውስጥ እንደሆንን በእርግጠኝነት ሁላችንም በግልጽ ተረድተነዋል። እንደውም አለና ትናንትና 2-2 በሆነ ውጤት ላይ ሲመጣ ብናሸንፍ ኖሮ unfair ነበር አለ። በቃ ኢፍትሐዊ ይሆን ነበረ። የግሪምስቢ ተጫዋቾች መሸነፍ አይገባቸውም ነበረ። ስለዚህ unfair ይሆን የነበረው የማንቸስተር ዩናይትድ ማሸነፍ ነው እያለ ነው እሱ ሀሳቡን የሚሰጠው። ለማንኛውም ማንቸስተር ዩናይትድ ቤት ውስጥ ኦማር በራዳ፣ ሰር ጂም ራትክሊፍ ወይም ራሱ ሩበን አሞሪም በ international break ኡ ወቅት ትልቅ ውሳኔን ይወስናሉ። ምንድን ነው ያ ውሳኔ ሊሆን የሚችለው የሚለው ግን ሁሉንም የሚያጓጓ የሁሉም ሰው ጥያቄ ነው። ማንቸስተር ዩናይትድ ከዚህ በኋላስ ምንድን ነው ሊሆን የሚችለው የሚለው ደግሞ በጭንቀት የሚነሳ ጥያቄ ነው። ወደ መጨረሻው መረጃችን ስንሄድ የአርሰናልን ጉዳይ ነው የምናነሳው። አርሰናል ከ weekend ኡ አስቀድሞ በ43 ሚሊዮን ፓውንድ የመሀል ተከላካይ የሚሆነውን ተጫዋች ፒየሮ ሂንካፔን ለማስፈረም የመጨረሻውን ጥረት እያደረገ ደግሞም ያሳካዋል ተብሎ ነው የሚጠበቀው የሚል exclusive የሆነ መረጃ ወጥቷል። በባየር ሊቨርኩሰንና በአርሰናል መካከል ሲደረግ የነበረው ድርድር በስምምነት ሊጠናቀቅ ከጫፍ ስለደረሰ በሚቀጥሉት 48 ሰዓት ምናልባትም እስከ ነገ ምሽት ድረስ አርሰናል የፒየሮ ሂንካፕን ዝውውር ያጠናቀቃል ተብሎ ነው የሚጠበቀው። እንግዲህ ተጫዋቹ 52 ሚሊዮን ፓውንድ የውል ማፍረሻ ያለበት ቢሆንም፣ ባየር ሊቨርኩሰን ይህንን የውል ማፍረሻ ክፈሉና ውሰዱት የነበረ ቢሆንም አቋሙ፣ አርሰናል ግን እስከ 43 ሚሊዮን ፓውንድ በሚደርስ የዝውውር ዋጋ ስምምነት ተጫዋቹ ወደ ኤምሬትስ ስቴዲየም እንዲያቀና ለማድረግ የሰራው ስራ ነው ፍሬ እያፈራ የሚገኘው። የነገ ምሽት ውጤት የሚጠበቀው ከዚህ አንጻር ነው። ስለዚህ 43 ሚሊዮን ፓውንዱን በተመለከተ በተጫዋቹ እና በአርሰናል መካከል ስምምነት ላይ ከተደረሰ በኋላ ባየር ሊቨርኩሰንም የአርሰናልን ጥያቄ እንደተቀበለው ነው። የአርሰናል ምርጫ አሁን ይህንን 43 ሚሊዮን ፓውንድ መክፈሌ አይቅር፣ ግን አሁን የመጀመሪያው ስምምነታችን የውሰት ይሁንልኝ ነው። ከውሰት ስምምነት በኋላ የመግዛት ግዴታ ይኑር። የመግዛት ግዴታ አሁን ግን ለ12 ወራት ማዘግየት አርሰናል አሁን ለሰባት ተጫዋቾች ዝውውር የከፈላቸው ክፍያዎች፣ ያወጣቸው ወጪዎች ስላሉ ከ12 ወራት በኋላ የዚህን የፒየሮ ሂንካፕን ዝውውር ለማጠናቀቅ ለባየር ሊቨርኩሰን ገንዘብ ክፈል ቢባል ብዙ አይቸገርም፣ ብዙ አያስቸግረውም። ስለዚህ ይሄንን ባየር ሊቨርኩሰን እንዲረዳና እንዲቀበል ነው። ግን አይ አየሁት አልወደድኩትም የሚባል ነገር የለም። በወደደ ባልወደደ ሳይሆን የመግዛት ግዴታ ይኑርብኝ፣ በቃ ገዛዋለሁ ብሏል። በነገራችን ላይ እኔ ትላንትናም ሰመን ለመናገር እንደሞከርኩት ይህን ልጅ እስኪ ቪዲዮን አውጡና እዩት። የእሱን ክሊፖች ጉብዝናውን በተመለከተ በጣም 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 የሚገርም የሚገርም አቅም ያለው ተከላካይ ነው። እንግዲህ ወደ ግራ መስመር አዘንብሎ ያለው ይሄ left sided center back የምንለው ቦታ ላይ የሚጫወት ነው። ደግሞ as a left back ም ደግሞ በጣም ጥሩ አገልግሎት ይሰጣል። Offensive contribution ኑም ደግሞ በጣም ጥሩ ነው። ጎሎችን የማስቆጠር አቅም አለው። እንደዚሁም ደግሞ dribble ሲያደርግም የ dribbling quality ውም በጣም ጥሩ የሆነ ተጫዋች ነው። ስለዚህ ይህንን ተጫዋች የራሱ ለማድረግ አርሰናል የሰራው ስራ ውጤት እያመጣለት ነው የሚገኘው። የአርሰናል ደጋፊዎች ምናልባት ከእሁዱ የሊቨርፑል እና የአርሰናል ጨዋታ ቀደም ብሎ የዚህን ተጫዋች ዝውውር መጠናቀቅ ትሰማላችሁ ነው። እንግዲህ ጃኩብ ኪዎር ደግሞ ወደ ፖርቶ የሚያቀናበት ዝውውርም እንደዚሁ ይጠናቀቃል። ፖርቶም የፈለገው አሁን ልዋሰው፣ ወደፊት ደግሞ የመግዛት ግዴታ ይኑርብኝ ነው የሚለው እና 26 ሚሊዮን ዩሮ የግዢው ስምምነት ይሆናል። ግን ይሄ የግዢ ስምምነት ከ12 ወራት በኋላ የሚፈጸም ይሁን ግን ግዴታ ነው። አልወደድኩትም የሚባል ነገር የለም፣ ሀሳቤን ቀይሬያለሁ የሚባልም ነገር የለም ተብሏል። ኪዮር personally ከፖርቶ ጋር ስምምነት ላይ ደርሷል። ስለዚህ እንደነዚህ ያሉ የዝውውር መረጃዎች ወጥተዋል። በነገራችን ላይ ከበጣም ጥቂት ጊዜያቶች በኋላ የዘንድሮ የአውሮፓ ቻምፒዮንስ ሊግ የ league phase ድልድል ይፋ ይደረጋል። ያንን እና ሌሎች አዳዲስ መረጃዎችን ይዘን እንመጣለን። አርሰናል በቻምፒዮንስ ሊግ በ league phase እነማንን ይገጥም ይሆን? እንደዚሁም ሊቨርፑል፣ ማንቸስተር ሲቲ፣ ባርሴሎና፣ ሪያል ማድሪድ፣ ባየር ሚዩኒክ በጣም ትልልቅ የምንላቸው ክለቦች በ league phase ኡ ማን ከማን ጋር ይገናኛል የሚለውን የምናውቀው አሁን ከተወሰኑ ደቂቃዎች፣ ከተወሰኑ ሰዓታት በኋላ ነው የሚሆነው። ያንን እና ሌሎች አዳዲስ መረጃዎችን ይዘን እንመጣለን። ይህንን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on